በመላው ኢትዮጵያ መተግበር ከጀመረ 6 ዓመታትን ያሳለፈው የአረንጓዴ አሻራ መርሃ ግብር የበርካቶችን ቤት ያንኳኳ ውጤት እያመጣ ስለመሆኑም ይነሳል። የዚያው አካል ስለመሆናቸው የሚጠቅሱት የማዕከላዊ ኢትዮጵያ ክልል ስልጤ ዞን ሁሉባረግ ወረዳ አርሶ አደሮች ደግሞ ጠቅላይ ሚኒስትር አብይ አህመድ ከዓመታት በፊት ያስጀመሩት ለምግብነት የማይውሉ ዛፎችን ለምግብነት በሚውሉት የመተካትን ፈለግ ተከትለዋል። ይህም በጓሯቸው ተሞክሮ በሰፊ ቦታ ገቢ ለማግኘት እስከ 10 ዓመት ይጠብቁ የነበረውን ጊዜ በትንሽ ቦታ በዓመትና 2 ዓመት እንዲያገኙ እድል የፈጠረ ነው።
ለአካባቢ ያለው ፋይዳ በጣም አሁን አቮካዶ በጣም እንትን ነው፣ ተጠቅመን አይተነዋል። ከዚህ በፊት መስኖም ተጠቃሚ ነን። በ200 ካሬ እንትን የምንጠቀመው በ1 ሄክታር ዛፍ አንጠቀመውም። ጥቅምና ጉዳቱ በጣም የተለያየ ነው።
ለገበያ ማቀረብ ነው። በአንዳንድ በጓሯችን ባሉ አቮካዶዎች ያው እዚህም ላይ አባቴ ጋሮ ያው አለች፣ እዛም አለኝ ማሳይ ላይ ለገበያ ያቀረብኩኝ ተጎረቤቴም ጭምር የተጠቀምኩ ነው አለሁ።
በዚህኛው ዓመት የአረንጓዴ አሻራ ንቅናቄም ይህንኑ ትግበራ የማስፋቱ ዘመቻ ላይ ናቸው። አርሶ አደሩ በመናበብ ለምግብነት የማይውሉ ዛፎችን ለምግብነት በሚውሉት የመተካቱን ስራ በክላስተር እየከወነም ተመልክተናል።
በ6 ዓመት በ7 ዓመት እሱንም ጨፈቃ ማገር ነው የሚደርሰው። ስለዚህ በአንድ ዓመት ደግሞ ሶስቴ የሚጠቀሙበትን መሬት ይዞ በጣም ብዙ ጊዜ ከስረን ኖረናል። አሁን በመጣው በአንዳንድ ነገሮችን ቴክኖሎጂዎችን በመቀበል አሁን ምርጥ ስራ እንሰራለን የሚል ተስፋ አለን። ለወደፊት እንጭናለን፣ ወረዳውንም ዞኑንም በፍራፍሬ እናበቃለን የሚል እንትን አለን።
በጣም ለዚህ ያው ቦታውን በሞዴልነት ነው ስራ ነው ስሩን እንዳጨርሰን ሊጠን ከዚህ ጋር ነበረው እንጨት ጨርሰን ይኸው ጉድጓዱን በመቆፈር በዚህ 15 ቀን አልተቀመጥንም። ቀኑ ነው ማለት ነው። እንክብካቤውን እናንከባክባለን። ያው ውሃም እዚህ ጋር አለን። በጋ ሲሆን ውሃ እናገባለን። ጀኔሬተር አለን። በጀኔሬተር ውሃውን አወጣን፣ ውሃውን እናገባለን። እንደሚጠቅመን እናደርጋለን።
ይህንን የአርሶ አደሩን ጥረት በግንዛቤ እንዲዳብር የማድረግ ስራም በባለሙያዎች እየተሰራ ስለመሆኑ ወረዳው ይጠቅሳል። ለአርሶ አደሩ ችግኞችን ከማቅረብ ጀምሮ እስከ ፍሬያማነቱ ድረስ ከሚደረገው ክትትል በተጨማሪ የባህር ዛፍን አስፈላጊነት የሚተኩ አማራጮች ላይ እየተሰራ ነው።
ስለዚህ በአንድ በኩል ፍራፍሬ እንዲጸድቅ እናደርጋለን። በሌላ መልኩ ደግሞ ሌላ ፍራፍሬው ደርሶ እስከሚበላ ድረስ በውስጡ ልማት እንሰራለን ማለት ነው። አሁን ደግሞ ባህር ዛፍ ድሮ ቤት ለመስራት ለምን ነበር የምንጨነቀው? አሁን ደግሞ የገጠር ኮሪደር ወረዳችን ላይ አይታችኋል። ሻማ ስትሄዱ ከዚህ ወደ ወራቤ ስትሄዱ አምስት የተጀመሩት የጠቅላይ ሚኒስትር የገጠር ኮሪደር ቤቶች የተሰሩት በእንጨት አይደለም፣ የተሰሩት በዚህ አፈር ነው። ስለዚህ በአፈር በአካባቢ አፈር ብሎኬት አምርተን ቤት መስራት እንችላለን ማለት ነው።
ለአትክልትና ፍራፍሬ የሚሆኑ የክልሉ በርካታ አካባቢዎች በባህር ዛፍ መሸፈናቸውን ምልከታዎችን መሰረት በማድረግ ለይቻሉ የሚለው ደግሞ ክልሉ ነው። 30 40 30 የተሰኘውን initiative ም ይህንን ለመቀልበስ ወደ ትግበራ አስገብቷል። በዚህ መሰረት በ3 ዓመት ውስጥ አርሶ አደሩ 100 የፍራፍሬ ዛፎች ባለቤት እንዲሆን እየተሰራ ነው።
አብዛኛው ማሳችን ስትወስደው በተለይ ከምባታ፣ ጉራጌ፣ ስልጤ ደጋማው አካባቢ፣ ሀዲያ ሲወሰድ በባህር ዛፍ የተወረረ ነው። ባህር ዛፍ ያስፈልጋል። ለምን? ለማገዶ፣ ለምን? ለኢንዱስትሪ፣ ለምን? ለግንባታ ያስፈልጋል። ግን ባህር ዛፍ አለቦታው ሲተከል አጥፊ ነው። አረንጓዴ ድርቅ ያስከትላል። ባህር ዛፍ ባለበት ውሃ የለም። ባህር ዛፍ ባለበት የመሬት ለምነት የለም። የመሬት ለምነትን ያሟጥጣል። አብዛኛው እኛን ማሳ ስታየው ለም መሬቶቻችን ምንጮቻችን በባህር ዛፍ ተወረዋል። ስለዚህ ይሄንን የሚቀለብስ initiative ነው 30 40 30 ማለት።
በ400 ካሬ መሬት ላይ የተጀመረው ንቅናቄም በአርሶ አደሩ ዘንድ በፈጠረው መነሳሳት በዓመት እስከ 3500 ሄክታር እየተሸፈነበት ነው። ለዚህ መሳካትም በተለያዩ አካባቢዎች ችግኝ በማቅረብ የማበረታታት ተግባር እየተሰራ ነው።
30 40 30 ማለት 100 ፍራፍሬ ዛፍ ለአንድ ቤተሰብ በ3 ዓመት ማለት ነው። የተቀናጀ ግብርናን በአንድ ቦታ ሰርተ አንድ ቤተሰብ minimum 100 የፍራፍሬ ዛፎች ሊኖሩት ይገባል። ይሄን initiative ቀርጸን እንግዲህ የዛሬ 4 ዓመት በአንዲት መንደር 400 ካሬ ሜትር ላይ ነው የጀመርነው። ዛሬ ዛሬ almost በአመት ከ3500 ሄክታር በላይ ባህር ዛፍ እየተነሳ፣ እኛ ደግሞ ባህር ዛፍ ለሚያነሱ ቤተሰቦች የተለያየ የፍራፍሬ ችግኝ እያቀረብን የአቮካዶ፣ የፓፓያ፣ የሙዝ፣ የቡና ችግኝ እያቀረብን incentive እየሰጠን ማለት ነው።
ይህንን ይበልጥ አጠናክሮ ውጤታማ ለማድረግ የእንክብካቤ ስራ በትስስር ይከናወናል።